በውስጥ በኩል አልፎ ይሄ ነገር መጨረሻ ላይ እንዴት ነው የምታደርጉት? ውስጥ ውስጡን።
የእጅ መታጠቢያ ቀነሰ አባቴ ወደ ቤት ሻግ። አረ shame ነው፣ shame ነው።
ከድፍን ሶፍትና ከአንድ ብርጭቆ ሻይ ሻዩን ሳከፍል ብትሄድ ይሻላል። ሙሉ ሶፍት ማምኮ ይሄን የሚያክል ከነ ካርቶኑ ሻግ አድርገሽ ትሄጃለሽ።
ስድቡስ በዛ ላይ ስድቡስ ስድቡስ ምንም ሳታጠፋ ላሳለፍከው ሰድቦ ነው የሚሄደው።
Confidence እኮ ነው። ወንድ ልጅ ነኝ፣ አይ ወንድ ልጅ ስለሆንኩ እንዴ ወንድ ልጅ የሰው ገንዘብ ይብላ ተብሏል።
ሰመረ ባሪያው እንግዲህ የምናውቀው ኃይለኛ ኃይለኛ ትችትን በመስጠት አንኳር አንኳር የሆነ ሀሳቦችን ደግሞ በማንሳት የምናውቀው ውድ ወንድማችን ነው።
ተመልካቾቼ ከኋላ የምትከተሏቸው የምታያቸው ወይዘሮ ከሌ ይባላሉ። እንግዲህ ዛሬ ዘይት ልሰጣቸው ነው። አብረን እንከታተል እንጂ ምን አይነት ሰው ነህ አንተ?
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እኔ ነባ የመስከረም ልጅ ነኝ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
አሁን ይሄ ምንድን ነው? አንሱልን። አይ ተዘርግቷል፣ አናነሳም። በዚህ በኩል ደግሞ ህንፃውን ፈቅደውላችኋል ስሩ ተብሎ እኔ በውስጥ በኩል አልፎ ይሄ ነገር መጨረሻ ላይ እንዴት ነው የምታደርጉት? ውስጥ ውስጡን ብሎኬቱን ከፈቱለትና ገባሉ። በውስጥ በኩል እንዲሻገር እኮ ነው ተሻግሮና አሁን መብራት ሲሄድም የሆነ ነገር አሁን እነዚህ ሰዎች መቁረጥ ራሱ ይችላሉ። የሰፈሩ
በቤታቸው በኩል እያለፈ
ከእኔ ጋር ጸብ ነው። አራት ያፎቁጣና ቁረጥ ወረዳ 3 ጸጥ አድርጎ ወዶ አይስቁ ነው መቼም። ግን ይሄ ነገር ምንድን ነው? እኔ ግራ ገባኝ። በጣም አየሁት በቃ እና እንደው ምን ቢፈጠር ነው?
ውድ የኔ ቤተሰቦች ምንድን ነው አሁን ያየ ነው? ሳሚ ባሪያው አሳይቶ ነው የመጣው ነገር ምንድን ነው? እንደዚህ አይነት ፍቃድ፣ እንደዚህ አይነት ግንባታ አለ? ኤሌክትሪክ መሀል ለመሀል በቤት ውስጥ እያለፈ እንደዚህ አይነት ግንባታ ማን ነው የሚፈቅደውስ? እውነት ነው ግን እንደዚህ አይነት ፎቶ እውነት ነው ግን እኛ ሀገር እንደዚህ ነው የሚሰራው? እጅግ በጣም የሚያሳዝን ነገር ነው አይተን የመጣ ነው ማለት ነው። የምትሉት ነገር ካለ እንግዲህ በሀሳባችሁን ማጋራት ትችላላችሁ ማለት ነው። ሰመረ ባሪያው ግን የታዘበውን ትዝብት ነው አካፍሎ ነው የመጣው ማለት ነው። ወዴት እየሄድን ነው ጎበዝ? ኧረ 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 ብሏል። ለማንኛውም እኔም ታዝቤዋለሁ፣ እናንተ ምን ታዘባችሁት እርግጠኛ ነኝ ማለት ነው። የሚገርም ነው አይደለ?
እጅ አመል አለብን። በቃ ትልቅ ሰዎች ሆነን ራሱ እስክሪብቶ በእንትን ይዞ የሚወጣ ሰው አለ። ቀጥ እስክሪብቶ ሆቴል ገብቶ የሚያርፍ ሰው የለም። ሶፍት ጠቅልሎ ከመጸዳጃ ቤት ሆቴል ውስጥ ባዶ። አሁን ጨነቃቸው። ምን ያርጉሽ? እባክዎ አለ። በቃ እባክዎ የእጅ ሳሙና ቀንሰው አይውሰዱ። ኧረ ምን ያለው ረኛ ነው ግን እቃ ይዘሽ ጭራሽ እቃ ይዘህ መግባት ጀመርክ። የእጅ ሳሙና ቀንሰህ ቤት ሶፍትስ ጠቅልለህ በኪስህ ከታዘ ብልቃጥ ይዘሽ ትዞራለሽ በቦርሳ እና መረራቸው። ኧረ ተው እንታረም እንዳው ግድ የላችሁም ግን በሃይላንድ እየወሰዱ እኮ ነው። በቃ እባክዎ የእጅ ሳሙና ቀንሰው አይውሰዱ አለ። በቃ እንደው በፈጠሮት ይሁንብዎት። ወይ ጉድ! የእጅ አመላችን እኮ አገር አቀፍ ሆነ እኮ። አሁን የትም ቦታ ስትገቡ ሱፍ የለበሰ ሰው የእጅ አመል አለበት። ሆቴል ገብተህ የሆነ ነገር አቅፈህ የእጅ አመል እኮ ነው። ከፍለሃል። ሆቴል ሻይ ልጠጣ ነው እንጂ የገባው ድፍን ሶፍት ልትወስድ ነው። ከድፍን ሶፍት እና ከሻይ ከአንድ ብርጭቆ ሻይ ሻዩን ሳከፍል ብትሄድ ይሻላል። ሙሉ ሶፍት ማምኮ ይሄን የሚያክል ከነ ካርቶኑ ሻግ አድርገሽ ትሄጃለሽ።
እውነት ነው፣ እውነት ነው ሰሜ። አዎ አዎ፣ ሁላችንም የእጅ አመል ካለብን ሰብሰብ ብለን እንቀመጥ። ኧረ እባካችሁ፣ ኧረ እባካችሁ ሙሉ ሱፍ ቂቅ ብለን ገብተን ትልቅ ሰው መስለን ስንወጣ ግን ሌላ ነገር ሻግ እያደረግን እየወጣን ተቸገርን። ባካችሁ ባካችሁ የእጅ አመላችሁን ሰብሰብ አድርጉ ብሎ የታዘበውን ትዝብት ሰሜ ባሪያው እንግዲህ አካፍሎ መጥቷል ማለት ነው። ጭራሽ የእጅ መታጠቢያ ቀነሰ አባቴ ወደ ቤት ሻግ። አረ shame ነው፣ shame ነው። እንዴት ነው ነገሩ ጎበዝ ብሎ የታዘበውን ትዝብት አካፍሎ መጥቷል ማለት ነው። እውነት ነው፣ ይሄ ነገር አይደረግም ማለት አይቻልም። የእጅ አመል ያለበት ሰው በጣም ብዙ ሰው አለ። ለማንኛውም ከድርጊታችን ቆጠብ እንድንል ለማስመልከት ነው ሰሜ ባሪያው የታዘበውን ነገር ያካፈለን ማለት ነው። ይመቸው አይደለ?
አፋቸውን ነፍቶ ቲክቶክ ላይ መጥተው ለሰው የሰበሰቡትን የእርዳታ ገንዘብ ወስጄዋለሁ፣ በልቼዋለሁ ገንዘቡን። ሰውየው የሚታከመው ሰውዬ የሚተርፍ ስላልመሰለኝ አለ።
የሚድን ስላልመሰለኝ
ኧረ ተጎዳው እንደው።
ነውር እኮ ነው። መድኃኒዓለም ነው የሚያውቀው ሰውዬው ይዝረው ድረስ ደግሞ confidence እኮ ነው። ወንድ ልጅ ነኝ አለ። ወንድ ልጅ ስለሆንኩ እንዴ ወንድ ልጅ የሰው ገንዘብ ብላ ተብሏል እንዴ? ወንድ ልጅ ነኝ፣ ገንዘቡ ጠፍቶብኛል፣ ቻናሌ ሸጬ እከፍላለሁ። ቲክቶክ ሳየው የምተርፋል መሰለኝ። ስለዚህ ገንዘቡ 300,000 ብሩን በላሁት አለ ሰውዬው። አሁን እንደዚህ አይነቱ ሰው እንደው አሁን ታስሯል አሉ። እንደው የተሳሳተ መረጃ ከሰማሁ ቶሎ ብላችሁ ሰሩልን፣ ቶሎ ብላችሁ ስር ሳይሰድ የተረፈው ሰዎች ራሱ እንደው ጉድ ሳያደርገን።
አቤት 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 ኢትዮጵያ!
አንዳንድ ሰው የሚለጥፈውን post እያየው ነበር ሰሞኑን። ለሶስት ሰዎች ዘይት ሰጥተህ 16 ፎቶ ትለቃለህ እንትን ላይ ፌስቡክ ላይ። እንዴ ምን አይነት ነውረኛ ሰው ነው? አይደረግም እኮ። ተመልካቾቼ ከኋላ የምትከተሏቸው የምታያቸው ወይዘሮ ከሌ ይባላሉ። እንግዲህ ዛሬ ዘይት ልሰጣቸው ነው፣ አብረን እንከታተል። እንጂ ምን አይነት ሰው ነህ አንተ? እንጂ በጣም ነውር እኮ ነው። የምትጠብቀው ምንድን ነው ከፌስቡኩ? Bravo እንኳን ዘይት ሰጠ፣ የኛ ደግ፣ የኛ ዘይት ሰጪ፣ እንዴት የኑግ ሰጣቸው የሰሊጥ እንዴት እንድትባል ነው። ይሄ የኢትዮጵያዊነት ትርጉምም አይደለም። የእምነት የሃይማኖት መገለጫም አይደለም። ስትሰጥ ደብቀህ ነው ይላል። በእስልምና ቢሉ በክርስትና ቢሉ መስጠት የምትታበይበት እንደዚህ እንደ ግብዝ እንደዚህ የምትወጣጠርበት አይደለም። ሰጠው ብለህ ምስጋናን ከሰዎች ሙገሳን የምትፈልግበት አይደለም። መስጠት ለራስ ቀስ አድርገህ ነው የምትሰጠውም ሰው normally ያንን ነገር የመደረግ ሚዲያ ላይ expose ሆኖ ተጋልጦ ፊት ለፊት የመታየት ፍላጎት ኖሮት አይደለም፣ ቸግሮት ነው። ነገ ጠዋት አንተ እዛ position ላይ ልትቆም እንደምትችል ማሰብ አለብህ። ሁላችንም ነገ ጠዋት እጣ ፈንታችን አይታወቅም። ሰጪው ተቀባይ ይሆናል፣ ተቀባዩ ሰጪ ይሆናል። ነገሮች ይገላበጣሉ። The table turns ይላል ፈረንጅ። እንደዚህ ጠረጴዛው እንዲህ ይሽከረከራል እስከሚበቃው ድረስ።
ሰመረ ባሪያው እንግዲህ የምናውቀው ኃይለኛ ኃይለኛ ትችትን በመስጠት አንኳር አንኳር የሆነ ሀሳቦችን ደግሞ በማንሳት የምናውቀው ውድ ወንድማችን ነው። በተከታታይ እንግዲህ የታዘበውን ትዝብት ለእናንተ አካፍዬ መጥቻለሁ ማለት ነው። ስንሰጥ ወይም ስንለግስ ደበቅ አድርገን ነው እንጂ መለገስ ያለብን በአደባባይ ሰው እንዳያልን ለታይታ ወይም ለእይታ ባይሆን መልካም ነው። ነገ የምንሆነውን ነገር አናቅም። ስለዚህ ምንም ነገር ስናደርግ ደበቅ እያደረግን ብናደርግ መልካም ነው ብሎ የእርዳታን ነገር አስመልክቶ የታዘበውን ትዝብት አካፍሎ መጥቷል ማለት ነው። እኔ በሀሳቡ እስማማለሁ፣ እናንተም እንደምትስማሙ እርግጠኛ ነኝ ማለት ነው። ባሪያው በሚያያቸው ቪዲዮዎች የተለያየ ሀሳብና አስተያየትን በመስጠት የምናውቀው ውድ ወንድማችን ነው። አቡ ሰሜ እኔን ይመቸኛል፣ እናንተም እንደሚመቻችሁ እርግጠኛ ነኝ።
ዕለቱ አንደኛ ምስል ይሄው ነው። ስለ አነዳድ አስተያየት ካሎት ይላል። ግን አንተ አለህ ግን ተርፋል። አስተያየቱን ለመቀበል እኮ አንተ ስትኖር እኮ ነው አባቴ። እኔ እንዴ ከቀብር መልስ ነው። እኔ እንጃ ብቻ በጣም የማዝነው ግን እና ይሄን አሁን ምንድን ነው አሁን የምን አድርጉ ነው? እኔ እኮ ግራ ያገባኛል እኮ በቃ አንዳንድ ጊዜ ስለ አነዳድ አስተያየት ካሎት ቁጥርም አለ እንግዲህ ይኸው ነው ተጭኗል። ሰው የወጣም አይመስለኝም ከዚህ ጀሪካኑ ከላይ ምናልባት በዚህ ሙሉ አይጠጣም፣ ጠጥቶ አሽከርክሮ ነው ልል ነበር። ይሄን ይመስላል። አሁን ከተማ ውስጥ ይሄን ሳይ እንደው ከአስቂኝነቱ በላይ ስለ አነዳድ አስተያየት ካለዎት የሚል መስሪያ ቤቶች መኪና ጽፈው ለሹፌር ይሰጣሉ። የሆቴል ሚኒባሶች፣ የመንግስት ተቋማት፣ የመንግስት ኮርፖሬሽኖች ልክ እንደ ቴሌ፣ ልክ እንደ መብራት ኃይል፣ ልክ እንደ እንደዚህ፣ ልክ እንደ ባንኮች whatever ሹፌሮች ናቸው። ፒክአፕም ትልቅ መኪናም ስለ አነዳድ አስተያየት ካሉት ይላል። አንተ በሰላም እየነዳ ፍሬቻ ሳያበራ በዚህ ጋር ጥልቅ ሽው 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 ብሎ አምሶት ሀገሩን ከኋላ እንደዚህ ስታይ ስለ አነዳድ አስተያየት ካሉት በዚህ ቁጥር ስጡ ይላል። እንዴ ምን አስበህ ነው? የሆነ ነገር ተማምነህ ማለት እንደዛ የነዳው ቁጥሬን አስወጥተህ ልታሳስረኝ አልሰጥም። እንደዚህ የሚሳቀቅ ሰው ስለ አነዳዱ አስተያየት የሚጠይቅ ሰው እንዲህ ይነዳል እንዴ? ላንቲካ ነው፣ ጌጥ ነው። እንደ ቅድሞ የመንገድ ምልክት አገልግሎት የለውም ተጽፎ። በቃ የቅድሞ የመንገድ ይሄስ አደጋ ደርሶበት ሊሆን ይችላል። እሺ መቼም ምስሉ እንደዛ ስላነሳሳኝ ነው ያልኩት። አንዳንዱ ግን ስለ አነዳድ አስተያየት ካሉት call this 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 ስለ driving comment ለመስጠት የሚለው ሰው ተሳቆ ስርዓት ጠብቆ የሚነዳ ሰው ነው እንደዛ የሚለው። እንደዛ እያበድክ እየነዳ ታክሲዎች ራሱ አዲስ አበባ ከተማ ውስጥ እንግዲህ almost በእብድና በጤነኛ መካከል ያለ አነዳድ የሚነዱት የከተማ ታክሲዎች ናቸው። ይሄን በተለይ ሚኒባሶች ይሄ የሚታወቅ ነገር ነው። አሁን ራይድም ተቀላቅሏቸዋል። እነዚህ small ታክሲዎች whatever ሳሎን ትራንስፖርት የሚሰጡት እነሱ ተቀላቅሏቸዋል። Somehow እነሱ ራሱ ይገረሙበታል። ስለ አነዳድ አስተያየት ካሉት የሚለው ሰውዬ ታክሲዎች ቆመው እንዴ እንደዚህ ነዳ ረጋ በል ማለት ነው። ስለዚህ እኔ አልደውልም ጋሼ ይቅርታ አድርግልኝ።
እውነት ነው ጋሼ፣ እኔም አልደውልም አስተያየት አልሰጥም ብሏል። ሰመረ ባሪያው እንግዲህ የምናውቀው የተለያየ ሀሳቦችን በማንሳት comment በመስጠት የምናውቀው ውድ ወንድማችን ነው። ዛሬ ደግሞ እንግዲህ ስለ አነዳዴ ያሉትን አስተያየት ደውላችሁ አሳውቁኝ በሚለው ማለት ነው የአዲስ አበባ ሹፌሮች እንዴት ነው? አነዳዳችን እስኪ ራሳችን እንፈትሸው አይደል እንዴ? ስድቡስ በዛ ላይ ስድቡስ ምንም ሳታጠፋ ላሳለፍከው ሰድቦ ነው የሚሄደው። ስለዚህ አዲስ አበባ ሹፌሮች በሙሉ አነዳዳችን ላይ ቆም ብለን ብናስብ፣ ረጋ ብለን ብንነዳ እንደርሳለን፣ አደጋም save እናደርጋለን። ስለዚህ ለአነዳዲ አስተያየት ስጠኝ ከምትል ስትነዳው ቀስ ብለህ ንዳው፣ ጽሁፍ ላይ ብቻ ይሁን ብሎ የታዘበውን ትዝብት ሰመረ ባሪያው አካፍሎ መጥቷል ማለት ነው። በሀሳቡ እኔ የምስማማለሁ፣ እናንተም እንደምትስማሙ እርግጠኛ ነኝ ማለት ነው። ይመች።
ህግ የለም ወይ ነው። አንዳንዴ fair ያልሆነ ነገር ታያለህ እንዴ። ሰው መንገድ ላይ ጀብሎ ሸጠ ተብሎ፣ ሙዝ በጋሪ ሸጠ ተብሎ ጣቢያ ሲያድር ቀርቦ አንድ ሃይማኖት ጠርቶ ሁሉም ሌቦች ናቸው ይውደሙ የሚል ሰውዬ እጁን በኪሱ ከቶ አንድ ሙሉ ብሔር ጠርቶ እከሌ የሚባል ብሔር ሌባ ነው፣ እከሌ የሚባል ብሔር እንዲህ ነው እያለ ሙልጭ እያደረገ የሚሳደብ፣ በጣም የሚዘገንን ስድብ ያው የሚሳደብ ሰው መኪና ውስጥ ቪዲዮ እየቀረጸ የመኪናው ታርጋ እየታየ እጁን በኪሱ ከቶ እየሄደ እዚህ ሀገር ውስጥ እንዴት ነው ታዲያ ይሄ ጥያቄ የማይነሳው? ህግ የለም እናስብለው ያስብላል እንጂ። እንደዛ አይነት ሰው ደረቱን ነፍቶ እየሄደ መንገድ ላይ ሙዝ የያዘ የተባለ ሰው ሙዙን ያስረክቦ ጣቢያ አድሮ ጨረታ የሙዝ የተያዙ በቁጥጥር ስር ደግሞ የስም አሰጣጡ ለሙዝ በአንዳንድ ህገ ወጥ ኃይሎች። ሙዝ ሻጭ እኮ ነው፣ ኃይል አይደለም። ተይዞ የነበረ ሙዝ የቀረበ ጨረታ ምናምን።
ሰመረ ባሪያው እንግዲህ የምናውቀው አንኳር አንኳር ሀሳቦችን በማንሳት አስተያየቶችን በመስጠት ነው የምናውቀው። በጣም አሪፍ አሪፍ ሀሳቦችን፣ ገንቢ ገንቢ የሆኑ መልእክቶችን በየዕለቱ የሚያስተላልፍልን ማለት ነው። አሁን ደግሞ ህገወጥ የሆኑ ሰዎች ደረታቸውን ነፍተው እየሄዱ በላባቸው ጥረው ግረው የሚሰሩ ሰዎች ደግሞ እየተጎዱ ነው ያሉት። ኃይል ሊባሉ ይገባል፣ ህጉ እንዴት ነው ብሎ የታዘበውን ትዝብት አካፍሎ መጥቷል ማለት ነው። እኔ ባስተላለፈው ሀሳብ እስማማለሁ፣ እናንተም እንደምትስማሙ እርግጠኛ ነኝ ማለት ነው። ሰሜ ባሪያው።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች ይህነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከ መድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላዩች ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What?